አንዲት የ21 ዓመት የኮሌጅ ተማሪ part time modeling ትሰራ ነበረ። አንድ ትልቅ fashion show መድረክ ላይ ከትልቅ promoter ጋር ትተዋወቃለች። ይሄ ቢሊዮናሪ ትልቅ old ነው፣ በእድሜውም በጣም ትልቅ ሰው ነው። በጣም ቢሊዮናሪ ነው እና እዛው አካሏን በጣም ያደንቋል። "Wow፣ በጣም ቆንጆ ነሽ" ምናምን ይላታል። እዛው show ሳያልቅ ሁሉ ይነካካት ይጀምራል። Show ካለቀ በኋላ ደግሞ ወደ እሷ ቀርቦ "በጣም ቆንጅዬ ነሽ፣ አንቺን የመሰለ ልጅ palace ውስጥ ነው መኖር ያለበት፣ እኔ እንደ queen ላኑርሽ" ብሎ ይጠይቃታል። ከዛ ያው ስታስበው ከድህነት የምትወጣበት short cut ይሆናል ብላ አሰበች። Boyfriend ነበራት እሷም። ይሄ ትልቅ ሰውዬ ደግሞ ሚስት አለው፣ ልጆች አሉት። ከዛ እሷ ከ boyfriend ዷ ጋር break up አድርጋ ከዚህ ሰውዬ ጋር ተስማማና ትልቅ ቤት ገዝቶ ያኖራት ይጀምራል። የምትፈልገውን ገንዘብ ይሰጣታል። ሁሌ ቆንጆ ሆና እንድትታይ፣ ፀጉር ቤት እንድትሄድ፣ ቆንጆ ቆንጆ ልብሶች እንድትገዛ ነው የሚያደርጋት። Holiday እንደ ጉድ ይወስዳታል። አትወደውም። ያው እሷ አንድ ቀን ይሞትና ገንዘቦቹን እወርሳለሁ ብላ ነው የገባችበት። ቀስ እያለ ኮሌጅ እንድትተው አረጋት። ምንም ኮሌጅ ምንም አይሰራልሽም፣ relationship ኣችንን lag ነው የሚያደርገው፣ ወደ travel እንዳናረግ ከዚህ ሁሉ hold ያደርገናል ብሎ ኮሌጅ drop out አረገች። ከዛ ደግሞ ጓደኞቿን ቀስ ብላ እንድተው፣ ምንም እንደማይሰሩላት፣ relationship ቿን እንደሚያሰናክሏት ቀስ ብሎ ጓደኞቿን አስተዋት። በመጨረሻ ደግሞ ከእናቷ ጋር አስሬ መደዋወል እንደማያስፈልጋት፣ እናቷም ለ relationship ቿ እንቅፋት እንደምትሆንባት አድርጎ የእናቷንም ስልክ ማንሳት እንድትተው ያደርጋታል። በዚህ ሂደት እያለ አንድ ጊዜ ከእሱ ጋር holiday ሄዳ እያለ እናቷ ትሞታለች። እናቷም መቅበር ሳትችል ትቀራለች። እንዲህ ሆኖ እየኖሩ እያለ ሰውየው ይሞታል። ሰውየው ሲሞት በጣም ነበር ደስ ያላት። እዛ ነገሩ ሁሉ ካለቀ በኋላ document ኦች ሲታይ ሰውየው ያለውን ንብረት በጠቅላላ ለሚስቱና ለልጆቹ ነበር ያወረሰው። እሷን 5 ሳንቲም አልተወላትም። እንደ አሻንጉሊት ነበረ የሚቆጥራት፣ እንደ አሻንጉሊት ነበር ማለት ነው የሚጠቀምባት እና በጣም ነው ያዘነችው። በሱ ምክንያት boyfriend ዷን አጣች። በሱ ምክንያት ጓደኞቿን አጣች። በሱ ምክንያት ትምህርቷን አጣች። ከምንም በላይ ደግሞ ሁሏ ነገሯ የሆነችውን ሁሉ እናቷን አጣች። ይሄን ሁሉ የከፈለችለትንም ያ ያሰባችውን ገንዘብም በመጨረሻ ላይ አጣችው። የለም። ከዚህ ታሪክ እኔ ምንድን ነው የተረዳሁት የተማርኩት ነገር? ትክክለኛ ባልሆነ መንገድ ልናገኝ የምንፈልገው ገንዘብ አንደኛ በጣም ብዙ ነገሮች ያሳጣናል። በጣም ብዙ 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 ከገንዘብ የበለጡ core የሆኑ ነገሮች በ life ኣችን ያሉ እነሱን ያሳጣናል። ሁለተኛ ደግሞ ቢመጣ እንኳን fulfillment አይሰጠንም፣ ሰላም አይሰጠንም፣ የምንፈልገውን ነገር achieve አያስደርግልንም። ሊመጣ ይችላል ግን nothing ነው የሚል ነገር ተምሬበታለሁ።